ታላቅ ህዝባዊ ሰልፍ በትናንትናው ዕለት ተካሂዷል እና በተለያዩ የማህበራዊ ትስስር ገጾች በዶት ስትሪም አንዱ ይሄ ቆይታ ያደረገ ነበረ። በትናንትናው ዕለት እንግዲህ ታላቁ የኢትዮጵያ ህዳሴ ግድብን ምርቃት አስመልክቶ የአዲስ አበባ ነዋሪዎች አዛውንት ከህፃን እስከ አዛውንት ታላቅ ህዝባዊ ሰልፍ አድርገው ኢትዮጵያ ትችላለች በሚል መሪ ቃል ደስታቸውን ሲገልጹ ነበረ። በዚህም እንግዲህ የተለያዩ የመንግስት ከፍተኛ የስራ ኃላፊዎች ተገኝተው ምስጋናቸውንም ሲያቀርቡ ነበረ። በዚህ ሰልፍ ላይ እንግዲህ አብዛኛው ኢትዮጵያዊ ደስታውን አባይ ግድብ ድላችን ነው በሚል ደስታቸውን ሲገልጹ ነበረ።
ሀብታሙ ተገኝቶ ነበር ከጠዋት ጀምሮና ድባቡ እንደውም ከሱ የምንጋራ።
አዎ፣ በጣም ደስ ይላል። እውነት ለመናገር አንዳንዱ ደስታ አይወጣም ማለት በቃ በአደባባይም ገልጸሹ አይበቃሽም ማለት ነው እና በዛ ደረጃ ነበረ ህብረተሰቡ ደስታውን ሲገልጽ የነበረው። በእርግጥ ዝናብ አስተጓጉሎታል፣ ምንም ጥያቄ የለውም። ዝናቡ ትንሽ የረበሸው ነገር ነበረ። እውነት ለመናገር ግን ሰው ያንም ቢሆን በዝናብ ውስጥም ቢሆን ያው ተቋቁሞ ደስታውን ከመግለጽ ወደ ኋላ አላለም። የክብር እንግዶችም ንግግር ባደረጉበት ወቅት እንግዲህ የተላለፈው መልእክት የሰማነው ነው። እንችላለን፣ ችለናል የሚለው መልእክት በደንብ የተስተጋባበት ነበረ። እዚሁ አደባባይ ይመስለኛል አይደለ 2003 መጋቢት ወር ላይ የመሰረት ድንጋይ ሲቀመጥ እንዲሁ በየከተማው በየገጠር ቀበሌው ሳይቀር ሁሉም ደስታውን ገልጾ ነበር እና በእንዲያው መንገድ ትላንትም የአዲስ አበባ ከተማ ነዋሪ ደስታውን የገለጸ ይመስለኛል። በጣም ቆንጆ መርሃ ግብር ነበረ።
የተለያዩ መፈክሮችም በዚሁ ሰልፍ ላይ ህዝባዊ ሰልፍ ላይ ሲታይ ነበርና እንደውም አንዱም እሱ መነጋገሪያ የሆነ ነበረ። ምናልባት እናንተም ታዝባችሁት ሊሆን ይችላል። ይሄ ግድባችን ለተፋሰሱ ሀገራትም ነው እንጂ ለእኛ ብቻ አይደለም፣ ከግድቡ ደግሞ ወደ ወደቡ የመሳሰሉ አስተያየቶችን እያየን ነበረ። ሌላው ደግሞ በዚሁ ህዝባዊ ሰልፍ ላይ ያገኘነው ይህ የ14 ዓመት አዳጊ ነው። ህዳሴ ልደቴ ነው ይለናል። እንግዲህ ይህ አዳጊ የህዳሴ ግድብ መሰረት ድንጋይ ሲቀመጥ ነው እንግዲህ ወደዚች ዓለም የተቀላቀለው። አሁን ደግሞ አድጎ የ14 ዓመት ልጅ ሆኖ እንደምታዩት በዚሁ ሁነት ላይ ደስታውን ሲገልጽ ነበር። ህዳሴ ግድብ በታሪክ እንደማውቀው ማዕድናችንንና አፈራችንን ይዞ ወደ ሌላ ሀገራት ሀብታችንን ሲወስድ እንደነበረ በታሪክ አውቃለሁ። አሁን ደግሞ ሁሌ ልደቴ ሲከበር፣ የኔ ልደት ሲከበር የህዳሴ ግድብም አብሮ ይነሳል። አሁን ደግሞ እንደዚህ ተጠናቆ በማየቴ በጣም ደስ ብሎኛል ብሎ ነው እንግዲህ አሁን በልጅ አንደበቱ ደስታውን እየገለጸ ያለው። ከዚህ ጋርም ተያይዞ በአመት አንዴ ነበር ልደቴን የማከብረው፣ አሁን ሁለቴ ሆኖልኛል ብሎም እንደዚሁ አስተያየቱን ሲሰጥ ነበረ ማለት ነው።
አጋጣሚ ልጁንም አግኝተነው ነበር ከላሉ ጋርና በጣም ደስ ያለኝ የተናገረው በጣም ደስ የሚል ነገር ምንድን ነው ያለው፣ እኔም አድጌ ያለው ህዳሴም አልቋል አለና በጣም ደስ የሚል ገጠመኝ ነበረ የተነሳበት።
አዎ። ሌላው እንግዲህ የአንጋፋው የኢትዮጵያ ሬዲዮ የኢትዮጵያ የበኩር ድምጽ ነው። እንደሚታወቀው በአዲስ ዓመት ማግስት ነው 90ኛ ዓመቱን ያከበረው። በዚህም ዕለት የተለያዩ በደማቅ ሁኔታ ነው የተከበረው። የተለያዩ አንጋፋ አርቲስቶችም ስለዚሁ ሁነት መረጃ እንዲሁም ደግሞ አስተያየታቸውን ሲሰጡ ነበረ። ሌሎችም ደግሞ ትውስታቸውን እያነሱ በኢትዮጵያ ሬዲዮ ሲተላለፉ የነበሩ ዝግጅቶችን፣ ፕሮግራሞችን እያነሱ እንዲሁ ሲጨዋወቱ ነበረ። ኢትዮጵያ ሬዲዮ እንግዲህ ሲጀመር በጣም በአነስተኛ ማለት ያን ያህል ቴክኖሎጂ እንደዚህ የተራቀቀበት ስላልሆነ even የደውል ድምጽ ራሱ ሰው ስቱዲዮ ውስጥ ሆኖ ነበረ የሚደውለው ይሉ ነበረ። እንዲሁም ደግሞ አስተያየት የሚሰጡ ማህበረሰብም ሲሆኑ አድማጮቹን ራሳቸውን ከመንገድ እንደዛ እየመጡ ነው አስተያየት የሚሰጡት የሚልም እያነሱ ነበረ።
ብዙዎች ቤትም ደግሞ ሬዲዮ ባለመኖሩ በ speaker ሰዎች እንዲሰሙ
በ speaker ተደርጎ ተሰብስበው ነበረ የሚሰሙትና አሁን ግን ያው እንደዚህ ቴክኖሎጂ ተራቆ ያው ኢትዮጵያ ሬዲዮም አንጋፋነቱን አዝልቆ ለ90 ዓመታት ያህል ዘልቋል ማለት ነው። ይህም አንዱ
ሬዲዮ ላይ ያልሰራ፣ ኢትዮጵያ ሬዲዮ ያልሰራው እንግዲህ ዘመን ጋዜጠኛ ብቻ ነው እንጂ ለመናገር ብዙዎቹ ሰርተዋል።
ብዙዎች ብዙዎቹ መሰረታችን ነው ባለውለታችንም ነው ሲሉ ነበረ ሲገልጹ።
እንደ አጠቃላይ የኢትዮጵያ ቴሌቪዥን ብዙዎችን አፍርቷል። አሁን ላይ የራሳቸውን ስራዎች እየሰሩ ያሉ ጋዜጠኞችን። የኢትዮጵያ ሬዲዮ ደግሞ አንጋፋ ነው። ብዙዎች እንጀራቸውን ሰርተውበታል፣ ታውቀውበታል። አሁንም ድረስ እየሰሩ ያሉ ባለሙያዎች በጣም ታታሪዎች ናቸው። በጣም ጎበዝ ጋዜጠኞች ያሉበት ስብስብ ነው እና እኛም ደግሞ የዚህ አካል በመሆናችን
መሰረታችን ነው። አዎ፣ የጋዜጠኝነት መሰረት ነው
ተደራሽነቱም ሰፊ ስለሆነ አሁን ሌላው medium ላይ፣ ሌላው የሚዲያ አማራጭ ላይ ከሚታወቀው በላይ የኢትዮጵያ ሬዲዮ ላይ የሚሰራ ጋዜጠኛ የበለጠ የመታወቅ እድል አለው።
ሲገልጹ ነበር።
አርሶ አደሩ ነው የሚሰማው እና በሁሉም የሀገሪቱ ክፍል ላይ ስለሚደመጥ በጣም ትልቅ ተጽዕኖ ፈጣሪ ነው። ሬዲዮ ስላልነጠፈበት ያልነጠፈበት የሚዲያ አማራጭ ነው ይባላል እና በጣም ትልቅ ታሪክ የያዘ ነው እንግዲህ ኢትዮጵያ ሬዲዮ።
አዎ፣ እንግዲህ ያው ስለ እሱም የተለያዩ ማለት መረጃዎች አሉ። በዶት ስትሪም አማራጮች ገብተው ማየት ይችላሉ ያንን ሁነት። ሌላው ደግሞ እንግዲህ ቅድም ስገልጸው እንደነበረው ሰው አልባ የልብስ ማጠቢያ ማሽን ለጠፈርተኞች ይፋ አድርጋለች ቻይና። ይህ እንግዲህ የሆነው ቻይና ጠፈርተኞች ወደ ህዋም ሆነ በሚመጥቁበት ጊዜ ከጽዳት አኳያ የሚለብሱትን ልብስ ጽዳት ስለሌለው ደጋግሞ ነው የሚለብሱት። ከጽዳትም አኳያ ያን ያህል ለውጥ አልነበረውም እና ያንን የሚያሳይ የልብስ ያንን ደግሞ የሚቀርፍ፣ ይህን ችግራቸውን የሚቀርፍ የልብስ ማጠቢያ ማሽን ነው ቻይና ይፋ ያደረገችው። ከዚህ ጋር ተያይዞ እንግዲህ በ60% ያክል ለጠፈርተኞች የልብስ ይዞታቸውን ይዘው የሚሄዱትን መጠን ይቀንሳል ተብሎ ነው የሚገመተው።
በምን ሊያጥቡት ነው ውሃ ከሌለ?
የሁሉም ጥያቄ ነው።
እንግዲህ ማሽኑ በየዑደቱ 400 ሚሊ ሊትር ውሃ ይጠቀማል። በ30 ደቂቃ ውስጥ ነው ይህንን እጥበት የሚያከናውነው። ስለዚህ በሙከራው ደግሞ 99.9% ተሳክቷል። ጽድት ነው የሚያደርገው።
ያለ ውሃ።
ያው እንዳልኳቸው 400 ሚሊ ሊትር ውሃ ብቻ ነው የሚፈልገው።
በጣም ትንሽ ውሃ ማለት ነው። አነስተኛ ውሃ።
ስለዚህ ጠፈርተኞች ያው ወደ ጨረቃም ሆነ ወደ ማርስ ወደ መሳሰሉት አካላት ሲሄዱ አዎ፣ ይሄ ቀለል ያለ ነው ለመያዝም 12 ኪሎ ግራም ነው የሚመዝነው።
ፉት ነው የሚለው ማለት ነው።
አዎ፣ እንደውም በማህበራዊ ትስስር ገጽ ላይ ከተሰጡ አስተያየቶች መካከል አንዱ እኛ ስለምን ይቅርብን ለጠፈርተኞች ብቻ ነው ወይ ቻይና እያሉ ነበርና አዎ ይሄንን አይተናል። እንግዲህ ቴክኖሎጂ ምን ያህል እንደተራቀቀ ነው ያየነው። ሌላው ደግሞ ከ fact check ስለ ሀሰተኛ ምስሎች ነው። ይሄ እንግዲህ በናይጄሪያ በተለያዩ ግዛቶች የጎርፍ አደጋ ተከስቶ ነበረ። ይህም የጎርፍ አደጋ በሰው በመሰረተ ልማቶች ላይ ጉዳት አድርሶ ነበረ። ነገር ግን ካደረሰው ጉዳት በላይ የተለያዩ ሌሎች ምስሎችን፣ ተንቀሳቃሽ ምስሎችን በማጋራት አደጋው ከተከሰተበት ሁኔታ በላይ ተከስቷል በማለት ሕዝብን ለማስደንገጥ ወይም ደግሞ ለስጋት ውስጥ ለመክተት ተሞክሯል። ይህ እንደተጣራው ደግሞ የሀሰተኛ ምስል ከዚህ በፊት የተፈጠረ አደጋ ምስል ነው እንጂ በአሁኑ በተከሰተው ምስል እንዳልሆነ fact check ላይ ልናጣራ ችለናል ማለት ነው። በዚህም ማህበረሰቡ የሚይዛቸውን ማንኛውንም መረጃዎች ለሕዝብ ከማጋራት ወይም ደግሞ ትክክል ነው ብሎ ከመደምደም በፊት ከትክክለኛ ምንጭ ማጣራትና እውነተኛነቱን ማረጋገጥ ይኖርበታል ማለት ነው።
እናመሰግናለን ሄለን ለመረጃዎች።
Thank you.